ለዚህ
ሰላም ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ?
እኔ እንኳን በቃ የሆነ ያሰብኩት ነገር ነበረ፣ ግን
ማለት ያው ያልከኝ እኮ እናከብራለን ነው እንጂ ይሄ እንደዚህ እንደዚህ ብለህ እኮ
በ5 ዓመታችን እንኳን አንድ
So የዛሬውን ፕሮግራም የምናዘጋጀው ግን በዋነኝነት እኔና ዳኒ ነን ማለት ነው። ይኸው ዳኒ።
እኔ የለሁበትም ማለት
አይ አይደለም፣ አለሽበት፣ ግን በዋነኝነት እኔና ዳኒ surprise ማድረግ እንፈልጋለን። ያው ሩታ እኔ
ይሄ ደግሞ ምን ነው? 3000 ገብተሃል ማለት ነው። 300,000፣ 3000 ብዬ ቁጭ አልኩኝ። 3000 እኛም ገብተናል። ምንድን ነው ነገሩ? እኛም እናከብራለን፣ አንድ ቀን እኛም እናከብራለን ነው የሚባለው። ደስ በሚል ሁኔታ እነ ዳኒ ጋ እንግዲህ ፍቅራቸው እፍ ብለዋል። በአንድ ሽንት ቤት እና ለአንድ አይሉ እንጂ ቆይተው እሱን ነው የምፈራላቸው። ይሄ ውኝ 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 ብላችሁ በኋላ ደግሞ ደብቁኝ ደብቁኝ፣ ለነገሩ ደብቁኝ ደብቁኝ ታላችሁ ቆይታችኋል። ደብቀናችሁ ደብቀናችሁ፣ አሁን ደግሞ ውኝ ውኝ ነው። መጀመሪያ ደብቁኝ ደብቁኝ ነበረ፣ አሁን ውኝ ውኝ ሆኗል ነገሩ። ግን በአግባቡ ብታረጉት ይህን ፍቅራቸውን ማለት ነው፣ በአግባቡ ብታረጉት እና ልክ ሆኑ ማለት ነው። እንግዲህ አክብለውለታል። አብርሽ እንኳን ደስ ያለ እያል ነው። እኛም እንኳን ደስ ያለ ብለንሃል ማለት ነው። ቀላል አይደለም። ሰርታችሁ ነው እንዲህ የምታገኙት። ሳይሰራም ሁሉ ነገር የሚመጣ ነገር የለውም። ይሄ ደግሞ ያው ተሰጥኦ ነው። እኛ ምንትል ብንልበት ኑሮ፣ እንደናንተ ብንሰራ ወይም እንደናንተ ሰው ቢኖረን ኑሮ እንደርስ ነበር ብለን እናስባለን። እና ይሄ በጣም ደስ የሚል ነገር ነው። ጥሩ ነገር ነው። ያው አንዳንዴ የምትሰሯቸው prank ኦች ቢያሰለቹንም ቢያስመርሩንም አሁን ግን ጥሩ ነገር እንትን እያላችሁ ነው። ደስ ብሎናል ማለት ነው። ደስ ብሎናል። ጥሩ ነገር ነው የሰራችሁት እና ያው አክብረውላችኋል። ግን በልክ ልክ ልክ አለው፣ ሲበዛም ልክ አለው ብሏል። በልክ ሆኑ። ልክ እንትን ታላላችሁ ደግሞ እየባሰ አቅርቡኝ አቅርቡኝ ብሎ ሽጡኝ ሽጡኝ ማለት ይመጣል እና በልክ ሆናችሁ እንትን ማለት ነው ያለባችሁ ብዬ ነው የማስበው ማለት ነው። ማለት ብዙ እንትን ስንል፣ ብዙ ስናዳንቅ፣ ሞቅ ሞቅ ስናደርግ ወደ ቁልቁል እንዳንሄድ እና በትክክሉ ብትሰሩ አሪፍ ነው። ዛሬ ያው እንትን ብላችኋል፣ አክብለውለታል። ወይኔ ኬክ ብታሳዩኝ፣ ኬክ አሳመራችሁ እኮ እናንተ፣ ኬክ አማረኝ። በስማም፣ ኬኩን ሳይ ጊዜ ወደ ኬኩ ልቤ ገልብጥ ብሎ ቀረ ማለት ነው። እስቲ ጦም ሲፈታ እኛም እንፈታ እንጦ እንበላለን ኬኩን ማለት ነው። እኛንም እስከዛ 5000 አክብሎ እንትን አስገቡንና እናከብራለን እና በጣም ደስ ይላል። እንኳን ደስ ያለህ። የልፋት ዋጋ ነው። የሰው ልጅ ሳይረፋ ምንም ነገር አያገኝም። ለፍተህበታል። እንኳን ደስ ያለህ። ዋናው የሰው ልጅ ደስታ ነው። ቤተሰቦቼ፣ እንግዲህ የነ ሩታና የነ አብርሽ ልደታቸውም ጭምር እየተከበረላቸው ነው ማለት ነው። እንዲህ ልደታቸውም ጭምር ነው የሚከበርላቸው። እንግዲህ ልደታቸውንም እያከበሩ ነው ማለት ነው። በጣም ደስ በሚል ሁኔታ አክብረውላቸዋል ጓደኞቻቸው፣ አዲስ ጓደኞቻቸው ማለት ነው። ያ ተባልተው ተባልተው አሁን በአንዴ እንደዚህ ልውጥ ብሎ፣ የሰው ልጅ ልውጥ ብሎ አንድ ሲሆን ደስ ይላል። አንድ መሆናቸው ደስ ይላል። ለምን መሰላችሁ? የሰው ልጅ ሁልጊዜ በእንትን እንዲኖር አይፈቀድም። ፍቅር አለ፣ ሰላም አለ፣ አንድነት አለ እና በጣም ደስ ይላል። አዎ፣ የኛ ሀገር እንደዚህ ሆኗል። አሁን እንባላ እንባላ ይሉ እንባራ እንባላ ብለው አሁን ፍቅር በፍቅር ሆነዋል ማለት ነው። እና ደስ ይላል፣ ደስ ይላል። 3000 ገብተሃል፣ እንኳን ደስ ያለ ብለናል በድጋሚ። የሰው ልጅ የሚያስደስተው ሰይጣን ብቻ ነው። እኛ ደግሞ በሰው ደስታ እንደሰታለን ማለት ነው። በሰው ሀዘን እናዝናለን። የሰራ ሰው ሁልጊዜም ወደ ላይ እንጂ ወደ ታች አይሄድም።
እንግዲህ በአመት አመት ባልሞላ ውስጥ ነው 3000 የገባሁና ጎበዝ እንላለን። አመት እንኳን አልፈዋል ቢሆንም አሁን ደግሞ ከምሰራችሁ ጋር ልጅህንም ተቀብለህ ማሳደግ አለብህ ማለት ነው። ልጅህንም ተቀብለህ ያው 3000 ስለገባህም ልጅህንም ትቀበላለህ። አብርሽ ሰምተሃል? መቼም ልጅህን አትጠላትም ብለናል። 3000 ስገባ የልጅ አባትም ነህ። ያው መስራት ያስፈልጋል። ከዚህ እዚህ በላይ ደግሞ ሰርታችሁ ብዙ ነገር እንደምትሰሩ ተስፋ እናደርጋለን ማለት ነው። እንደምትሰሩ ተስፋ እናደርጋለን። እኔ እግሬን ያሞኛል። ያው ለፍትፈታ ብዬ ነው እንጂ ፍትፈታ ትቻለሁ ሰሞኑን። እኔ ስራ ሀረግ ድራማ ነው መስራት የምፈልገው ማለት ነው። ፍትፈታ ሳይሆን የሀረግ ድራማ ነው እየገባኝም በቃ እየወደድኩት የመጣሁት ቢሆን እሱን ነው መስራት የምፈልገው ማለት ነው። የእናንተ እንትላችሁ አለቀ በቃ ማለት እወዳችኋለሁ መቼም አልጠራችሁም፣ ግን ቢሆንም ደስ ይላል። አንዳንዴ እንደዚህ ስትሰሩ ነው የሚያምርባቸው። ተጣላን ተፋታን ስትሉ አያምርባቸውም ብዬ ነው እኔ የማስበው ማለት ነው። ማለት የሰው ልጅ ጥል ምንም አያደርስም፣ ፍቅር ግን ፍቅር ከሁሉም በላይ ነው። ስለዚህ ተፋቀሩ ለሁልጊዜያችሁ